ሰላም ሰላም የነዚህ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። ለቤት አዲስ ከሆናችሁ like፣ subscribe ማድረጋችሁ እንዳትረሱ ማለት ነው ውዶቼ። Like እና subscribe ታደርጉልኝ አመሰግናለሁ። እንግዲህ እና አብርሽ ዛሬ እውነት ለመናገር part two ይቀጥላል። ያው መጨረሻው አላለቅም ማለት ነው። 100% እርግጠኛ ባልሆንም ሲጀምር prank ነው ያስታውቅባቸዋል ማለት ነው። እውነት ለመናገር እያንዳንዱ ያስታውቅባቸዋል ማለት አልደነገጡም። እውነት ለመናገር ማለት ፊታቸው ላይ ያስታውቃል። በተለይ ደግሞ ፈረንጁ በደንብ prank እንደሆነ አሳውቋል። እውነት ለመናገር prank ነው፣ prank ነው። በቃ እኔ prank ነው ብዬ ነው የምወስደውና ማን prank ተደረገ እንዳለ አላቅም። ቢያንስ ከሁለቱም ሩታ ትንሽ የተጨነቀች ግራ የገባት ይመስላል፣ እውነት ለመናገር ከሁሉም ማለት ነውና ግን እንግዲህ prank ነው ብዬ ነው የማስበው። ለማንኛውም እውነት ለመናገር ሌባ መግባትም አይችልም አይመስል ነገር ነው ሲጀምር። አንደኛ ዘበኛ አለ። ለ prank እንኳን ማየድ ነው ገባችሁ አይደለ? የእውነት ነው ማየድ ነው። ለመሰላችሁ አንደኛ ብዙ ሰው ሊማር ይችላል። በእርግጥ በዚህ ሰዓት ሌባ ስለበዛ ማለት ነው ያስተምራል። እውነት ለመናገር prank ነው ብዬ ስለምወስድ ማለት ነው። ሲቀጥል ደግሞ ዘበኛ ስላለ እንዴት ነው አንድ ሌባ ኮንዶሚኒየም የሚገባ? በምን አንደኛ ምድር አይደሉም ኮንዶሚኒየም ነው፣ ፎቅ ላይ ናቸው። ገባቸው አይደለ? ታች ምንድን ነው ዘበኛ አለ። ሲጀምር እንዴት እቃ ይዞ ይወጣል? እና prank ነው ያው ብዙ ሰው ቤት የተዘረፈ ስለሆነ ያስተምራል ብሎ ስላያሰቡት ነው ብዬ ነው ማስበው። ለማንኛውም prank ነው፣ አደንግጡ። ብዙ ሰው እያለቀሰ ነበር፣ በ comment እያየው ነበር እና አብዛኛ ደግሞ comment እያየው ነበር፣ prank ነው prank ነው ያሉ ነበር እና ምንም ለማንኛውም ውድ ቤተሰቦቼ prank ነው ብዬ ነው የምወስደው እኔ፣ አትጨናነቁ። ለማንኛውም prank ነው ያስታውቃል። እና ውዶቼ ይሄ ነው የሚመስለው እና ለማንኛውም ውዶቼ ሁላችሁም ከልብ ወዳችኋለሁኝ፣ ሁላችሁም ማለት ነው። አትሳደቡ። እኔ ማንም ደጋፊ አይደለሁም፣ ወዳጅ ነኝ። ወዳችኋለሁ ሁሉም እንዳያችሁ ለማንም ሰው መጥፎ አላስብም። እኔ ለመሰላችሁ ሰው ስለሆኑ ብቻ ግን እውነት አልተመቸኝም እንጂ በጣም አንዳንድ ወደዛ ወደዛ ሲሄድ እያየው ነበር እና በጣም የሚያስከፉ ቪዲዮ የሚሰሩ አሉ። እግዚአብሔር ልቡን ያስጣችሁ ለሁላችሁም ማለት ነው። ግን መልካም ነገር ተመኙ።